ትንቢተ ኢሳይያስ 42 ላይ እንዲህ ይላል። ቁጥር 11 ጀምሮ ላንብበው። ምድረ በዳውና ከተሞች የቄዳር ሰዎች የሚቀመጡባቸው መንደሮች ድምፃቸውን ያንሱ፣ በሴላ የሚኖሩ እልል ይበሉ። ድምፃቸውን ያንሱ፣ ነዋሪዎቹም ደግሞ ምን ይበሉ? እልል ይበሉ። ለምን? በተራሮች ራስ ላይ ሆነው ይጩሁ፣ በከፍታ ላይ ይውጡና ደግሞ ይጩሁ። የውድቀት ጩኸት አይደለም፣ የምስጋና ጩኸት፣ የእልልታ ድምፅ ነው። እዚህ ጋር ለምንድን ነው የሚሆነው? በተራሮች ራስ ላይ ሆነው ይጩሁ፣ ለእግዚአብሔር ክብርን ይስጡ፣ ምስጋናውን በደሴቶች ይናገሩ። ለምን? እግዚአብሔር እንደ ኃያል ይወጣል፣ እንደ ሰልፈኛም ቅናትን ያስነሳል። ይጮኻል፣ ድምፁንም ያሰማል፣ በጠላቶቹም ላይ ይበረታል። ሃሌሉያ! እግዚአብሔር ምን ይሆናል አለ? እልልታው፣ ምስጋናው፣ ጩኸቱ በተራራ ከፍታ ላይ ወጥቶ ለእግዚአብሔር ብዙ ምስጋና ማምጣቱ ምክንያቱ ምንድን ነው? እግዚአብሔር እንደ ኃያል፣ እግዚአብሔር እንደምን እንደ ኃያል ይወጣል፣ እንደ ይጮኻል፣ ድምፁንም በጠላቶቹ ላይ ያሰማል። እግዚአብሔር ይመጣል። እግዚአብሔር የሚመጣ ከሆነ ዝምታ አይደለም የሚያስፈልገው። በቃ ለእግዚአብሔር መምጣት፣ ለእግዚአብሔር መገኘት፣ ለእግዚአብሔር መገለጥ፣ ለእግዚአብሔር ወደ እናንተ መግባት አንድን ታላቅ ምስጋና አምጡ፣ ታላቅ እልልታን አምጡ። ለምን? እግዚአብሔር መጥቷል። እንደ ሰልፈኛ ቅናትን ያስነሳል። እግዚአብሔር ሲመጣ በቅናቱ የሚያስነሳቸው ኃያላን አሉ ማለት ነው። እግዚአብሔር የሕዝቡን ልብ በቅናት ይሞላዋል። እግዚአብሔር ባሪያዎቹን በቅናት ይሞላና ኃያላኑን ያስነሳል። ያስነሳና ሰልፈኞችን ያሰማራል። እግዚአብሔር ተነሳ ማለት ሰልፈኞች ተነሱ ማለት ነው። እግዚአብሔር ተነሳ ማለት የእግዚአብሔር ሰዎች ተነሱ ማለት ነው። ስለዚህ የእግዚአብሔር ሰዎች የእግዚአብሔር መነሻ ጥላዎች፣ መልኮች፣ መግለጫዎች ናቸው። በዚህ ስፍራ ላይ የምታዩት ሚስጥር ይሄ ነው። እግዚአብሔር ሰማይን በኤልያስ ጸሎት ከዘጋ በኋላ ዝናብ ባልዘነበበት በዚህ በረሃብ ዘመን እግዚአብሔር ኤልያስን እመግብሃለሁ አለው። ለእኔ ቀንተህ ዓላማና ፈቃዴን ለመተግበር ወጥተሃል፣ እኔ ደግሞ ላትጎድል እመግብሃለሁ እመግብሃለሁ ብሎ እግዚአብሔር provision ኑን ሲያዘጋጅለት ያዘጋጀለት መንገድ ደግሞ የድንቆች ድንቅ ነው። በከተማው ዳርቻ ላይ መጽሐፍ ቅዱሳችን ሲል ምን ይላል? ተነስተህ በሲዶና አጠገብ ወዳለች ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆ ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ ባልቴቲቱን የሚያገኘው በከተማው ዳርቻ ላይ በተደላደለ በሰፋ ከተማም ላይ አይደለም። በከተማው ዳርቻ ላይ ይህችን ባልቴት አገኘ። ያገኘውም ደግሞ ጉልበታም የሆነ ሰው ቆፍሮ ፈልጦ ሊያበላው የሚችል ሊያኖረው የሚችል ክምችት ያለበት ሀብት የሞላበት መዝገብ ሁሉ ተከማችቶ ያለበት ቦታ አይደለም የተሰጠው። የሚገርመው እኔና ልጄ በልተን ልንሞት ትንሽ እፍኝ ዱቄትና አንዲት ማሰሮ ዘይት ያለኝ ሰው ነኝ የምትል የመጨረሻ የጉስቁልና ጫፍ ላይ በሞትና በእሷ መካከል አንድ እርምጃ ይቺ ዱቄት ተበልታ መሞት expect እያደረገች ያለች በሞት አፋፍ ላይ ያለች ሴት ናት። እግዚአብሔር እናንተን ለመመገብ ሲመጣ፣ ለሕይወታችሁ በረከትና ክብርን ሊያመጣ ሲመጣ እግዚአብሔርን በሆነ ነጎድጓድ ውስጥ አትጠብቁት። እግዚአብሔር የሆነ ትልቅ አንድ ሚሊዮነር መጥቶ ነገሮችን ይፈጽማል ብላችሁም expect አታድርጉ። እግዚአብሔር ከሆነ የሚመጣው እግዚአብሔር ሞኝ ምናምንቴ ያልሆነ መንገድ ተጠቅሞ የእናንተን ነገር ሲፈታታ ታዩታላችሁ።